ይስጥልን የአሐዱ ቤተሰቦች፣ ይህ ዕለታዊ ተከታታይ የትረካ ፕሮግራማችን ነው። የብርሃን ፈለጎች፣ ደራሲ አለማየሁ ገላጋይ፣ ተራኪ ኤልያስ ደጀኔ። ዘወትር ከሰኞ እስከ አርብ በአሐዱ ልሳን ማለዳ፣ በድጋሚ የሳምንቱ ስብስቦች ቅዳሜ ማለዳ ከ12 ሰዓት እስከ 1 ሰዓት። የብርሃን ፈለጎች።
ሰፈራችን ልዑል መውደቂያ ይባላል። በኋላ እንደሰማሁት የአፄ ኃይለ ሥላሴ ልጅ ሞጆ ላይ በመኪና አደጋ ሲሞቱ የወደቁት እዚህ ሰፈር በመሆኑ ነው ሰፈራችን ልዑል መውደቂያ የተባለው። መንገዱ አጭር ቢሆንም ብዙ ጊዜ እያረፍኩኝ ደረስኩ። ከመቼው ቤት ገብቼ ለስላሳ ጠጥቼ እያልኩኝ በመጓጓት ስጎተት አክስቴ ከወደ ገበያው አቅጣጫ እየተቻኮለች ስትመጣ አየኋት። ከበስተኋላዋ ሦስት እህል አውራጅና ጫኞች ተከትለዋታል። ሊደርሱባት ፈልገው አልቻሉም። ገና ስታየኝ
ማን ነው? ማን ነው? ማን አባቱ ነው የመታብኝ? ማን አባቱ ነው?
ስትል ጠየቀችኝ። ወሬው ቀድሞኝ ደርሶ ኖሯል። ቤት አልፎ እንዴት አልፎ? መልስ የለም።
አይ ማንም ማንም
አልኳት።
እስኪ
ጉንጮቼን በሁለት እጆቿ ደግፋ ፊቴን አየችው። አይኗን ስላላመነች ደባበሰችኝ።
ምንህን ነው የመቱህ ለመሆኑ? ማን? እንጃ። የምሰማው ታዲያ ምንድን ነው? መጋላዎች።
ፊቴን ወደ አንገቷ ውስጥ ወሸቀችው። የመደንገጧ ይሁን የመሮጧ ልቧ ይደልቃል። ሽቶዋ የሰባተኛው ሰማይን የቅዳሴን ዕጣን ይተካከላል። የአንገትጌዋ ጥልፍ ፊቴን እየኮሰኮሰ ፍቅሯን ሙሉ ከመሆን ሊያናጥበው ይሞክራል።
እነዚህ ሟርተኞች በምን አይናቸው አዩብኝ? አይናቸው ይጥፋና። አንተስ በፀሐይ እንደው ቤትህ ቁጭ አትልም? ካልሆነ እኔ ጋር አትመጣም?
ይዛኝ ወደ ቤት ስትገባ እህል ጫኝና አውራጆቹ ወደ ገበያው ተመለሱ። ወሬውን አፍኜ የማልችለው ሆነ። ከአስደንጋጭነት ወደ አስቂኝነት ተሸጋግሮ መዘባበቻ ሆንኩኝ። ከእህል አውራጆቹ አንዱ
አፈር ብላ ሴት ትመታህ
አለኝ። አለነ መሆኑ ነው። ቤት ድረስ መጥቶ ነው ይህን የሚለኝ። ለምን እንደሚመጣ ደግሞ አውቃለሁ።
እንዴ ሴት እኮ ናት
አልኩት።
ትሁና ደርሰህ አትንካት እንጂ ከተማ አገደችብህ ማንደድ ነው እንጂ ዳሩ ነብሪቱ መች ተችላ አንደ ባለለችህ አሉ።
በዓይኔ ነክሼ ያዝኩት። የምለው ጠፋኝ።
ለሁለተኛው ነጠላህን አትሂድ፣ ገላጋይ ይዘህ ነው ባይሆን።
ንቀቱ ቆጠቆጠኝ።
ሴት ናት አልኩህ እኮ።
እውነቴን የማስረዳበት አቅም አጠረኝ። አለነ ዝም ብሎ ይገለፍጣል። ቀይ ድድ፣ ቀጫጫ ጥርስ። ሳቁን የማከስምበት ዘዴው ጠፋኝ።
ከፈለግ ይዘኸኝ ሂድና ከወንዶቹ ጋር ይዋጣልን
አልኩት።
መቼም ቆማ አስደበድበኝም ብለህ ነው አይደለም? ከቴም ከወንዶቹ ጋር የሴቷ አልሆነልህ።
ከቤት ስወጣ ሳቁ ሸኘኝ። ሳርቅ ወዲያው መለስ ስል ከሰራተኛዋ ከሎሚ ጋር ሆድ ለሆድ ገጥመው እንደቆሙ ደረስኩኝ። መለስ ብዬ በር ላይ ቆምኩ። መጣ። ዞር ብዬም ሳላየው
ይዘኸኝ ሄደህ ከወንዶቹ ጋር በተራ በተራ እንዲዋጣልኝ ካላደረክ አሁን ያየሁትን ለየሺ ወርቅ እነግራታለሁ
አልኩት።
እ?
የጎረሰው እንዳነቀው ሆነ። አለነ ወስዶ ለማደባደብ እስኪወስን ድረስ ወሬው ልዑል መውደቂያን አዳረሰ። ያዩኝ ሁሉ የወሬውን እውነትነት አረጋገጡ። አለባበሴ መሆን አለበት።
ውይ ይሄማ በምን ይችላታል? እሷ ነጥቆ በል ነች።
የሚያም ነገር ከልቤ ላይ ሲነሳ ይታወቀኛል። መላ ሰውነቴን ሲያዳርሰው። ናፍቆት ደግሞ ሰፈር ወይም ገበያ ድረስ እየመጣች ገብር ትለኛለች። ቶሎ እንድትሄድልኝ ያለኝን እሰጣታለሁ። ግን ሰዎች ያዩዋትና ይስቃሉ። አንዳንዶቹም እንዴት እንደመታችኝ ይጠይቋታል። የሚያምር አይኗን በሹፈት ሸፍና
በናትሽ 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 አለ
ትላለች። ናፍቆት ንጹሕ ተጎሳቁላ እንደሆነች አስባለሁ። የሞጆ አየር ስለከበደኝ ግንፍሌ እንደ ትሬን ታኳትሮ እያጓራች ወደ እኔ ስትመጣ ድንገት ከላይዋ ላይ ንጹሕ ወርዳ ባዝና ባዝና እዚህ የደረሰች መባዘኗም ከብዶ ከኔ ጋር ያረሳሳት።
በቅጡ ስለማላውቃት ናፍቆትን ማብሸቂያ አጣው።
ናፍቆት መጣችልህ
ይሉኛል አንዳንድ አብሻቂዎች። አገናዝቤ ውሸት መሆኑን እስካውቅ እበረግጋለሁ። ከመጣችም ገብር ትለኛለች። አክስቴ ስር ከተቀመጥኩና እናለነ አካባቢው ላይ ካሉ አፏጭታ ትጣራለች። ሳንቲሙን ከሰጠኋት በኋላ
ናፍቆት በእናትሽ
እላታለሁ።
ምን ሆንክ? ከወንዶቹ ጋር ይዋጣልኝ፣ በአድማ እንዳይመቱኝ አድርጊና።
ከት ብላ ትስቃለች። እናቷ እያስገደዷት ሳይሆን አይቀርም በቁምጣ ላይ ቀሚስ መልበስ ጀምራለች።
ለራስሽ እኔን ያልቻልሽ ጠኔን ትችለዋለህ? ንዳዴ እንኳን ይቅርብህ፣ ይገልሃል።
ታሾፋለች። ንዳዴ ይምጣልኝ። ከት ብላ እየሳቀች ጥላኝ ትሄዳለች። አለነ አድፍጦ ዝም ብሎኛል። አጠገቡ ሄጄ የሎሚ ማዕት እዘፍናለሁ።
ሎሚ ብወረውር አሃ አሃ ደረደረረሪ
ድንግጥ ይላል። ከሎሚ ጋር ያደረጉትን ለየሺ ወርቅ መንገሪያዬ እንደደረሰ የገምትና በአይነ ቁራኛ ይከታተለኛል።
ሎሚ ተራ ተራ ሎሚ ተራ ተራ ሎሚ ተራ ተራ ሎሚ ተራ ተራ ለነን አደራ።
እሺ እሺ በቃ ይለኝና ቀጥሮኝ ዝም ይላል። ጋሽ በረደድ ለአክስቴ ምኞት መጥተው ጣልቃ እየገባው ስለቸገራቸው
አይዛላ ብላሽ ቁመናስ መልካም ነበርክ ታዲያ
ብለው በነገር ይወጋጉኛል። ጋሽ ጥበቡ እንኳን አይጥ ማስገሪያቸውን ይዘው ሲሄዱ ካጋጠምኳቸው ገርመም የሚያደርጉኝ በሹፈት ይመስለኛል። ልዑል መውደቂያን ጠላው፣ ራሴን ጠላው፣ አክስቴንና ቤቷን ጠላው፣ ሞጆን ጠላው፣ ሁሉንም ጠላው። ናፍቆት መታ ገብር ከማለቷ በፊት ቀድሜ ሄድኩኝ። ቱሪ ማንቱሪ ዛፍ ጥላ ስር ቁጭ ብዬ ጠበቅኳቸው። ጥቂት አረፍ እንዳልኩ ነበር የመጡት። ጠኔ ቀደም ቀደም ብሎ
ገብር
አለኝ። ትክ ብዬ ስመለከተው ያልጠበቀው ነገር በመሆኑ ግራ ተጋባ።
የሚበላ አልያዝክም ገብር
አለ የቀድሞ ባልሆነ ድምጸት። በዚህ መሃል ናፍቆት መጣች።
ገብር።
ዝም ብዬ አየኋት። የተቀመጥኩበት እግሬን በእግሯ መታ አድርጋ
አትሰማም
አለች።
ኧረ ትዕቢት!
ጦጤና ነዳዴ ራቅ ብለው ይመለከቱናል። ለእኔ ናፍቆትና ጠኔ እንደሚበቁኝ ሳይወስኑ አልቀሩም። ከተቀመጥኩበት ተነሳሁና እንኩሮዬን ከሱሬ ላይ አራገፍኩ። ናፍቆት ስመለከታት ንጹሕ
እናንተ ዱርዬዎች
በማለቷ ከግፍ ተቆጥሮባት ዱርዬ የተደረገች መሰለኝ።
ከእነሱ ጋር ብቻ ለብቻ ካልተዋጣልኝ አልገብርም
አልኩኝ። ከቤት እንደመጣሁ ቢሆን አልሞክረውም ነበር። አሁን 100 ኪሎ አየር ከላይ ላይ ተራግፎ 20 ኪሎ ያህል ቢቀር ነው። ከፎርድ ላይ በናለነ እንደሚራገፈው የአክስቴ እህል
ኧረረረረ የሚለውን ሰማችሁ? አንድ ባንድ ይዋጣልን እኮ ነው።
ናፍቆት ነገር አግለበለበች። እነ ጦጤ ቀረባሉ። ጦጤ በጣጣቴ ሳቀ። ትላልቅ ጆሮቹ እስኪንቀጠቀጡ ሳቀ። ንዳዴ ብቻ በንቀት ፈገግ እንዳለ ያየኛል።
ከጠኔ ጋር ይዋጣላችሁ
አለች ናፍቆት። ጠኔ እጄ ላይ ሞቶ በነፍስ እንድጠየቅ መሰለኝ።
አዎ አዎ፣ ከኔ ጋር ይዋጣልን
አለ ጠኔ። ጠኔ ለመጀመሪያ ጊዜ ሲጣላ ሳይሆን አይቀርም። ከሱ ያነሰ ሰው ያገኘ ስለመሰለው
መጀመሪያ የምጣላው ከሱ ጋር ነው
አልኩኝ ወደ ንዳዴ እየጠቆምኩ።
አንተ ልጅ መሞት አምሮሃል?
ናፍቆት ባለማወቄ አሳዝኛታለሁ። በጩኸት ሐሳቤ ልታስቀይረኝ ሞከረች።
አይደለም፣ ግድ የለሽም።
ላፍታ ጸጥታ ወረረን። አንዳንዴ ብቻ የበረሃ ነፋስ ሊያፏጭ ሞክሮ ሲከሽፍበት ይሰማል።
እዛ ጥላ ስር ይዋጣልን
አልኩና ጃኬቴን አወለቅኩ። ለናፍቆት ሰጥተዋት። ናፍቆት እንደ ሌሎቹ አልተቁነጠነጠችም። ፈዛ ጃኬቴን ተቀበለች። እንደ ቆረጥኩ ሲገባት ጸቡን ወደ ራሷ ለማዞር ሞከረች።
እናትንና ከፈለክ ከኔ ጋር ግድ የለሽም፣ ከጠኔ ጋሺ ግድ የለሽም።
ሴትነቷ አሁን መጣ።
የዚህን ተከታይ ክፍል በአሃዱ ልሳን ማለዳ ይጠብቁን። የብርሃን ፈለጎች።